አይዞህ፣ ቆይ ቆይ።
የምር መጥቶ ነው? ሌላ ሰው እርግጠኛ ነሽ?
መጥቶ ነው። እንክፈትላቸው፣ እንክፈትላቸው። በዚህ በኩል ልለፍ። ና ና ና ና ና።
እኔ ፈርቻለሁ። የምር እነሱ ናቸው።
Welcome።
እንኳን ደስ አለህ ናይ።
እግዚአብሔር እኔ ወዳታችሁ።
ይቅርታ ይቅርታ ይቅርታ፣ በድዬሻለሁ፣ አጥፍቻለሁ። ይቅርታ የእኔ እናት፣ ይቅርታ፣ እሺ እናት፣ ይቅርታ በድዬሻለሁ።
ትደርሳላችሁ። ጌታ ምስክሬ ነው። ያላችሁ ስፍራ ትደርሳላችሁ። ወጀብ ሊኖር ይችላል፣ ነውጥ ሊኖር ይችላል። ግን እግዚአብሔር ተናግሯልና ያላችሁ ቦታ ትደርሳላችሁ። ነውጡን አልፋችሁ፣ ወሬውን አልፋችሁ፣ የሰውን ማሽሟጠጥ አልፋችሁ ያላችሁ ቦታ ትደርሳላችሁ። ለምን እንደሆነ ታውቃላችሁ? መጽሐፍ ሲናገር እንደዚህ ይላል፣ የተናገርኩልህን እስከማደርግልህ ድረስ አልተውክም አልጥልህም ይላል። በቃ በማይጥለው እጅ ላይ ናችሁ፣ በማይተው እጅ ላይ ናችሁ። ማንም ምንም ቢል ያላችሁ ቦታ ትደርሳላችሁ። እግዚአብሔር የተናገራችሁ ቦታ ትደርሳላችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አብርሃምና ይስሐቅ እግዚአብሔር ያላቸው ቦታ ደረሱ ይላል። አንቺም የማትደርሺበት አንተም የማትደርስበት ምንም ምክንያት የለም። የኔ እህት፣ የኔ ወንድም፣ ያላችሁ ቦታ ደርሳችሁ ጠላቶቻችሁ ይመለከቷችኋል።
እንግዲህ ቤተሰቦቻችን እንዴት ነው ፊቴ? በጣም ደስተኛ እንደሆንኩኝ ይታያል አይደለ? በጣም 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 ደስ ብሎኛል ከምላችሁ በላይ ቤተሰቦች። አብርሽ ደርሶባታል። በጣም ነው ደስ ያለኝ ከልቤ፣ እግዚአብሔር ይመስገን። ደውሎ ነግሮኛል። አግኝቻታለሁ፣ ይዣት እየመጣሁ ነው ብሎኛል። ናሂ ይህንን ነገር እንደሰማ በቃ ተውኝ፣ ምድረው ይሄ የተፈታ ጥጃ እንዴት ነው የሚቦርቀው ብታዩ እንዴት ደስ እንዳለው፣ በቃ እንደ ልጅ ነው ደስታውን እንትን እያለ ሄደው። እና አሁን ናሂዬ ኬክ ሊያመጣ ሄዷል። በጣም በጣም ደስ ስላለው ማለት ነው። ኬክና አበባ ይዤላት ልምጣ ብሏል። ሰፈራችን ኬክ ቤት አለ በጣም ቅርብ እና የተዘጋጁ ኬኮች አሉ። እሱን ብድግ አድርጎ ብቻ ማምጣት ነው እና እሱን ይዞ ለመምጣት ሲሮጥ ነው የሄደው። የእውነት እንዴት ደስ እንዳለው እኔ ራሱ በጣም ነው ደስ ያለኝ፣ እግዚአብሔር ይመስገን። እና የጣርነው ጥረት በቃ በከንቱ አልቀረም። በጣም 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 ከምላችሁ በላይ ደስ ብሎኛል። እንዴት ተጨንቀን እንደነበር እኔና አብርሽ፣ በስመ አብ ወልድ፣ የምር እሱም ሲያለቅስ እሷም ስታለቅስ ያለው ስሜት በጣም ከባድ ነው። በነገራችን ላይ በቃ በተለይ አጠገባቸው ሆናችሁ ስታዩት ይህንን ስሜት በጣም ነው የሚከብደው። ሁሉም ነገር በሰላም እንግዲህ እዚህ ደረጃ ላይ ደርሷል። ነገሮች ሁሉ ለበጎ ናቸው። በቃ እግዚአብሔር ይህንን ነገር ሁሉ በህይወታችን ውስጥ ሲያሳልፍ ለበጎ ነው፣ እኛም እንድንማርበት ነው። እንዲሁም ደግሞ በቃ በህይወት ስትኖሩ እዚህ ምድር ላይ ፈተና ያጋጥማል እና ይህንን ፈተና እንግዲህ ከእግዚአብሔር ጋር በጽናት ማለፉ ነው ዋናው ጥንካሬ ብዬ አስባለሁኝ። እሱ መሀል ገብቶ ደግሞ ሊለያያቸው የሞከረ ጠላት ቅጥል ረር ድብን ብሏል የታባቱ። እና እግዚአብሔር ይመስገን በጣም በጣም ነው ደስ ያለኝ። ቤቢዬም እንግዲህ የእናቱንም የአባቱንም ፍቅር ሳያጣ ደስተኛ ሆኖ ያድጋል ማለት ነው። እግዚአብሔር ይመስገን። እኛም በቃ ይሆናል አይደለ ደስ የሚል ስሜት አለው። በቃ ብዙ ነገር ሞክረዋል እነሱም እንግዲህ እኛን ደግሞ ታዘው፣ እኛ በጣም ታናናሾቻቸው ነን፣ እግዚአብሔር ነው ብላችሁ እኛን ታዘውን ልክ እንደ ታላቅ የእኛን ምክር እኔ በጣም ነው የተገረምኩት በእነሱ ራሱ ማለት ነው። ልክ እንደ ታላቅ ምክሮቻችንን ተቀብለው ራሱ መተግበራቸው ይሄ በጣም ትልቅነት ነው እና በጣም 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 ደስ ብሎኛል። እግዚአብሔር ይመስገን። እንግዲህ ነገሩን ችግሩን ፈተነዋል። ለሁሉም እንግዲህ መፍትሄ አለው፣ ለሁሉም ችግር መፍትሄ አለው እና ይሄ ፈተና በህይወታቸውም ላይ ሲመጣ እንግዲህ የእነሱንም ጥንካሬ ለመፈተን ይመስለኛል እና በትዳራቸው ላይ ያለውንም አቋም እንግዲህ በደንብ አድርገው አሳይተውናል። ሁሉንም እንግዲህ ያደረገው እግዚአብሔር ነው። የፍቅር አምላክ መድኃኒዓለም ክብሩን ይውሰድ። እጅግ እጅግ በጣም ደስ ብሎኛል እና እኔ ራሱ ከዛ ሁሉ ለቅሶ ከዛ ሁሉ እንባ በኋላ ይሄ ሳቅ አይጠበቅም አይደለ? ወይኔ በቃ እንዴት ሊሆን ነው ምናምን ብሎ እናንተም ትጨነቃላችሁና ውብዬ መታ እስከማገኛት እንዴት እንደጓጓው እኔ ራሱ ማለት ነው የምር እስከማያት ራሱ የምር የምር እየመሰለኝ አይደለም። ወይኔ አውቀው ነው እንዴ ምናምን እያልኩኝ እየጨነቀኝ ነውና መተው እንደገና ደግሞ ተገናኝተው ተቃቅፈው የድሮ የነበረውን ፍቅራቸውን ያንን የመሰለ መዋደዳቸውን አሁን ደግሞ ማየት ነው ያማረኝ። የምሬ ነው የምላችሁ። እና ናሂም በጣም በጣም ከምላችሁ በላይ እኔ እንጃ በጣም ደስተኛ ነው የሆነው። መጀመሪያ የነበረበት ስሜት በጣም ያስጨንቅ ነበረ። አሁን ግን በጣም በጣም ደስ ብሎታል፣ እግዚአብሔር ይመስገን። እና መጀመሪያ ላይ ማለት እሷ ስትነግረኝ የነበረው ስሜት እና እዚህ ከመጣ በኋላ ያየነው ስሜት በስመ አብ ወልድ በነገራችን ላይ የሆነ አጠገባችን ያለ ሰው ምንም ላይመስለን ይችላል። ልክ ከጎናችን ሲርቅ ነው ስሜቱ በደንብ የሚገባን እና ልክ ካጠገቡ ለትንሽ ሰዓታት እንኳን ስትርቅ እንዴት ስሜቱ እንደተቀያየረ፣ ነገር ሁሉ እንዴት ድብልቅልቅ እንዳለበት እዚሁ ቆሜ በቃ ቁጭ ብዬ ግራ እየገባኝ እያየሁት ነበርና ያንን ሁሉ ነገር በቃ አሳልፈው እሷም እንደዚህ ያንን ሁሉ ጭንቀት ያንን ሁሉ ሀዘን አሳልፋ ለዚህ ጊዜና ሰዓት መብቃታቸው በጣም በጣም ደስ ብሎኛል እና በጣም ጓጉቻለሁ። መጥተው ተቃቅፈው በቃ ፍቅራቸውን ሲገላለጹ ማየት በጣም በጣም ነው የጓጓሁት ማለት ነው። እና እንግዲህ እንደሚሳካለት እርግጠኛ ነኝ እና አበባ ይዞላት መጥቷል። ይዞላት ይመጣል ሲል ይዞላት መጣና
በጣም ደስ ያለኝ
እንኳን ደስ አለን። አየ እኔም በጣም ደስ ብሎኛል። እና ይኸው እዚህ ጋር አስቀምጠው እግዚአብሔር ይመስገን ሁሉም ነገር
ኬኩም ደርሶልኛል።
በጣም ደስ ይላል። ማየት ይቻላል።
ይቻላል።
ልላጠው?
አዎ፣ ኧረ ይላጥ። በጣም ደስ ያለኝ፣ ቃላት የለኝም ብቻ።
በቃ እንኳን ደስ አለ። እኔም በጣም wow። እሷ ስትመጣ ነው ማየት ያለባችሁ ነው ታያትባላችሁ። እሺ እዩት፣
እዩት።
በጣም ያምራል። በጣም በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። ከዛ ጭንቀት
ደስታዬን በምን መግለጽ እንዳለብኝ አላውቅም። በእኔ በጣም ልዩ ቀን ነው። እንጃ ብቻ
እግዚአብሔር ይመስገን። በጣም ነው ደስ ያለኝ። እኔ ከአሁን በኋላ ማልቀስ የለም። እንደውም እንደ ፈንዲሻ ነው ፍክት ብለን የምንታየው እና በጣም በጣም ደስ ብሎኛል።
በጣም ጓጉቻለሁ። አብርሽን በጣም እንግዲህ እንጃ ከባድ መስዋዕትነት ነው የከፈለው። አንቺም እንደዚሁ።
ኧረ ምን አደረግን? ይሄ እግዚአብሔር ስራ
ብቻ ውለታችሁን ፈጣሪ ይክፈላችሁ። ሌላ ምንም ማለት አልችልም። ብቻ ትምጣና እንግዲህ እስቲ ይቅርታዬን ልጠይቃትና እስቲ ደግሞ መልሱ ልስማው።
በደንብ ትቀበላለች ብዬ አስባለሁኝ። እና ሲጀምርም በቃ እሷም እሺ ብላ ስለሆነ እየመጣች ያለችው ትቀበላለች በደስታ። እንግዲህ ትቅፍቅፍ ብላችሁ በደንብ ቸኮሌትን ብጨምርበት ጥሩ ነበር።
ሴቶች ደግሞ
እኔ እወዳለሁ።
አዎ የራሱ በጣም ትወዳለች ቸኮሌት።
እና በጣም ነው ደስ የሚለው። ንን እናውጣውና እዚች ጋር እናስቀምጥና እንጠብቃቸው።
ቀስ አድርገን።
አዎ።
እንግዲህ ቤተሰብ ደመቅመቅ ያለ ነው። እኔ እንጃ ደስታዬን በምን ቃል መግለጽ እንዳለብኝ አላውቅም። በጣም ደስ ብሎናል። እንግዲህ
እግዚአብሔር ይመስገን። እንግዲህ
ሲመጡ ደግሞ
እኔ ራሱ በቃ የሆነ ሮጬ ማቅፋት መቀመጥ የምር እንዲህ የምንጠለጠልባት የምሬን እኮ ነው። በጣም በሰዓቱ የነበረው ነገር በጣም ስለሚያስጨንቅ እና እሷም በቃ እሺ ብላ ስትመለስ ያለው ስሜት በጣም ነው ደስ የሚለው።
በጣም ደስ ብሎኛል።
ናሂዬ ቁጭ በል።
እንግዲህ በጣም አመሰግናለሁ። Thank you በጣም አንቺንም አብርሽም።
አሜን። ይሄ እግዚአብሔር ስራ ነው። እኛ ምንም አላደረግንም። ናሂዬ
ይምጡና ደግሞ ይቅርታ ጠይቂያት እንግዲህ ደስታዬን ላጣጥም።
በደስታ
እውነት በጣም ጨንቆኛል። ባባዬ ራሱ በጣም ናፍቆኛል። እንግዲህ ሳላየው እንደ ረጅም ጊዜ ቆይቼ አላውቅም። ለአንድ ቀን እንኳን ልጄ ተለይቶኝ አያውቅም እና በጣም ነው ከፍቶኝ የነበረው። ብቻ ያ ሁሉ አልፎ ደግሞ ልጄንም ላገኝ ነው፣ ውብዬንም እንደዚሁ ላገኛት ነው እና በጣም ደስ ብሎኛል። ይሄ ልዩ ቀኔ ነው። እኔ በቃ እንደ አዲስ እንደተወለድኩ ነው የምቆጥረው። ሩታ
በጣም ደስ ይላል። እንግዲህ እግዚአብሔር ይመስገን።
ብቻ ደስ ብሎኛል። ይቆያሉ እንዴ?
እየመጡ ነው። ቸኮለ።
እንደ አዲስ ናፈቀችኝ።
እኔ በጣም ደስ የሚለው እውነት እግዚአብሔር ይመስገን ለሁሉም ነገር። በቃ ይሄንን ሁሉ ያደረገው እግዚአብሔር ነው።
ይሄን ስሜት እኮ አላገኘውም ነበረ አይደለ? በጣም ደስ ብሎኛል። በቃ
የሆነ ሳታስበው በቃ የሆነ ፍቅር እንዴት ነው ግንፍል ብሎ በቃ ይመጣል እንደገና ነው የምር የሚታደሰው።
የታደሰው
ለበጎ ነው በእውነት።
ብቻ ትምጣልኝና እኔ ይበልጥ ፍቅሬ ልግለጽላት። አሁን ምንም ማለት አልችልም። በጣም ደግሞ እየተሽኮረመምኩ ነው፣ እያፈርኩም ነው፣ እንደ አዲስ አፍቃሪ እየሆንኩ ነው። ምንም ማድረግ አልችልም። ከደስታ ብዛት ነው። ምንም ማድረግ አልችልም። እንግዲህ እንደ አዲስ መሽኮርመም ጀመርኩ።
አይዞህ ፍቅሩ አትፍረዱበት። በጣም ደስ ይላል። ወይኔ እግዚአብሔር ይመስገን። ከዛ ሁሉ መጨነቅ፣ ከዛ ሁሉ እንደዚህ በቃ እንባ በእንባ ነበር የሆነው። ከዛ ሁሉ መላቀስ በኋላ እንደዚህ አይነት ሳቅ ደግሞ መመለስ በጣም ደስ ይላል።
እናንተም ራሱ በጣም ተጨነቃችሁ።
እንደናንተ አይነት ደግሞ ጓደኛ እኔ እንጂ በዚህ ጊዜ በጣም ይከብዳል ስልሽ ይህን ያህል መስዋዕትነት ከፍሎ ለትዳራችን በጣም ደክማቸዋልና በዚህ ጊዜ በተለይ እናንተን ማግኘታችን እድለኝነት ነውና ከልብ ከልብ አመሰግናለሁ። የምር ከልብ።
ምንም አይደለ፣ እኛ ምንም አላደረግንም እኮ።
በጣም እውነት አመሰግናችኋለሁ። ምክንያቱም እኔ ያለሁበትን ሁኔታ እኔ ነኝ የማውቀው፣ የነበርንበትን ያው እስከ መለያየት ያደርሰን ነበርና ከቃል በላይ ነውና እኔ ቁጭ ብዬ ማመስገን አልችልም።
ኧረ በመድኃኒዓለም ናይ በእግዚአብሔር ቁጭ በል እንዴ የምትነሳው እንዴ? እኛ ምንም ያደርገው ነገር የለም። ቁጭ በል እግዚአብሔርን፣ ይሄ እግዚአብሔር ስራ ነው።
ደስ ብሎኛል። ብቻ ቆዩብኝ፣ ቆየችብኝ።
አይዞህ።
ኧረ ድረሽልኝ፣ ኧረ ተይ ተይ ብዬ።
አይዞህ አይዞህ፣ ቶሎ በይኝ፣ እንደውል እንዴ ደጋግመን ካልሆነ የት ደረሳችሁ? በየ5 ደቂቃ
ቢደወል ይሻላል።
እዚች ጋር ኬክ ምናምን መቁረሻ ሳህን ምናምን ላዘገጃጅ።
እሺ ሩታ።
እናንተም እስከዛ ደስታ ንገራቸው።
እኔ እንጃ ብቻ የጥርስ ማስታወቂያ እየሰራ አይደለም። ቤተሰብ በጣም ደስ ብሎኛል። ደስታዬን መቆጣጠር ስላቃተኝ ነው እና ያው የይቅርታውን ኬክ አለ እንግዲህ ሩታ እያዘገጃጀች ነው። በጣም አመሰግናለሁ። አበባውም እንግዲህ ተዘጋጅቷል። እንግዲህ እንደመጣች እኔ እነጠፋለሁ፣ ጉልበቷ ላይ ወድቄ ይቅርታ ጠይቃለሁ። እኔ አይለምደኝም ከዚህ በኋላ አፉ በይኝ፣ አፉ በይኝ፣ ከዚህ በኋላ አይለምደኝም። ለማንኛውም እውነት እነ አብርሽና ሩታ የከፈሉልኝ መስዋዕትነት በጣም ከባድ ነው። እኔ ብቻ ደጋገምኩት፣ ደጋግመዋለሁ። ከቃል በላይ ስለሆነ ነው እንግዲህ ደጋግሜ የምነግራችሁ። እንግዲህ በቃ ያበቃለትን ትዳር ነው እንግዲህ የደረሱትና thank you በጣም እንግዲህ በድጋሚ ፈጣሪ ትዳራችሁን ይባርክልን። እንግዲህ እናንተ የልጅ አዋቂ ናችሁ። በጣም በጣም እናመሰግናለን። በቃ እስቲ እስክትመጣ በጣም ጨንቆኛል። ልቤ በጣም እየመታ ነው። በቃ እስቲ ብቻ ስትመጣ ያለውን እናያለን።
ካንተ ጋር ነው ማርጀት የምፈልገው። የፊትህን color፣ ሳቅህን፣ ዓይንህን፣ ሐዘኔታህን፣ ኩርፊያህን እንዳላየ ሆነህ የምታልፈኝን ሁሉ አፈቅረዋለሁ። ስትሞኝልኝ፣ ስትናፍቀኝ፣ ስታዝንልኝ፣ ስታስብልኝ፣ ስትቆረቆርልኝ መባረኬ ይዳስሰኛል። እንቅስቃሴህ ይመለከተኛል ስል እንደሚመለከተኝ ስታረጋግጥልኝ፣ ስታስፈቅደኝ፣ ስቆጣህ መለሳለስህ መቅለስለስህን አፈቅረዋለሁ። መውደዴ ስለሚገባህ ናፍቆቴን ችላ ስለማትልም፣ ስለምታከብረኝ፣ ስለምትሰማኝ፣ ህልሜ ላይ ሳተኩር በቀስታ ፍላጎቴን ስለምታቀብለኝ፣ ከማንም ጋር ስለማታወዳድረኝ፣ ሳጣና ሳገኝ የምትሆንልኝ ስለማይለያይ አፈቅርሃለሁ።
አይዞህ፣ ቆይ ቆይ።
የምር መጥቶ ነው? ሌላ ሰው እርግጠኛ ነሽ?
መጥቶ ነው። እንክፈትላቸው፣ እንክፈትላቸው። በዚህ በኩል ልለፍ። ና ና ና ና ና።
እኔ ፈርቻለሁ። የምር እነሱ ናቸው።
Welcome።
እንኳን ደስ አለህ ናይ።
እግዚአብሔር እኔ ረዳታችሁ።
ይቅርታ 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 በድዬሻለሁ። አፍርሻለሁ። ይቅርታ የእኔ እናት፣ ይቅርታ በድዬሻለሁ። አፍቀሽኛል። መጣሽልኝ። ይቅርታ የእኔ ፍቅር፣ እንኳን በሰላም መጣሽ።
እንኳን ደስ አለህ።
እግዚአብሔር ያክብርልኝ።
በጣም ነው ደስ ያለኝ ውብዬ፣ እግዚአብሔር ይመስገን። በጣም በጣም ነው የምናመሰግነው። እውነት እግዚአብሔር ያክብርሽ።
እናቴ ምር መጣሽልኝ። እንዴት ለምን መጣሽልኝ እናቴ? ይቅርታ እሺ፣ ይቅርታ የእኔ
ደስ ሲል በእግዚአብሔር።
እሺ እናቴ፣ ከዚህ በኋላ ክፉ ቃል እንኳን በቃ አይለምደኝም እናቴ። እወድሻለሁ፣ እወድሻለሁ። ይቅርታ አድርጊልኝ። ይቅርታ አደረግሽልኝ? አደረግሽልኝ? እሺ ሳሚ።
ወይኔ ደስ ሲል። አንዴ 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 ብቻ፣ አንዴ ብቻ ልዙር እኔ ያው አላያችሁ።
ይቅርታ አደረግሽልኝ። ሳሚ።
Yes.
አይቻለሁ፣ አይቻለሁ።
ካሜራማን ወደዛ አዙርልን አንዴ አዙር።
የምር እውነት ነው። አይ የምር ይሄ ነገር happen እያደረገ ነው። የምር መተሽ ነው። እስቲ ቅልድ መሰለሽ።
እግዚአብሔር ደስ ሲል እግዚአብሔር የተመሰገነ ይሁን። በጣም ነው ደስ ያለኝ ውብዬ፣ እግዚአብሔር ያክብርሽ።
በጣም አመሰግናለሁ። በጣም አመሰግናለሁ።
ደስ ብሎኛል። ቃሌን አክብረሽ ስለመጣሽ ናሂ፣ በጣም የምትወድህ ሚስት ነው ያለች።
ቃላችንን ሰምተሽ
ከልቧ ነው የምታፈቅርህ። የምሬን እውነት ስትነግረኝ ለአንተ ነው በቃ የምትኖረው ማለት ነው። እየመጣን በመኪና እያወራችኝ ነበር። በቃ ምኖረው እኔ ለልጄና ለሱ ብቻ ነው ያለች እና በጣም ታፈቅራለች፣ በጣም ትወድሃለች። ነገ በአንድ ልጅ ብቻ ሳይሆን በሁለት በሶስት በአራት ልጅ ልናያችሁ ተባርካችሁ እንፈልጋለን እና ናሂዬ ከዚህ በኋላ እንዳታስቀይማት፣ ውብዬም ደግሞ ከዚህ በኋላ እሄዳለሁ አይፈራም። እሺ
ይቅርታ የእኔ እናት አልደግምም። እሺ አይደገምም እናቴ ይቅርታ፣ እወድሻለሁ። በምን ቃል ላመስግናችሁ?
ምንም ማመስገን አይጠበቅብንም።
ምንም እኮ አላደረግንም።
ምንም ያደረግነው ነገር የለም። እኛ ደስታችሁን ነበር የምንፈልገው። ደስታችሁን ስላየን ደስ ብሎናል። እና ከዚህ በኋላ እንደዚህ አይነት አንዳንድ ጊዜ ፈተናዎች ሲመጡ ለእኛ ለትምህርትም ጭምር ነው እና አስተምረውን ያልፋሉ እና እናንተም ትማሩበታላችሁ ብዬ አስባለኝ በዚህ ፈተና እና ከዚህ በኋላ ላለው ህይወታችሁ በቃ ምንም
በላይ ነው። እውነት አብርሽ ስለ እኔ ዳግም እንደተወለድኩ ነው የምቆጥረው ዛሬ።
ናህዬ ምንም ችግር የለም። በቃ
እኔ ሁለተኛ chance ስለ በቃ እኔ ህይወቴ ናት ስለ በቃ በምን ቃል ልጄና እሷ ናቸው እንግዲህ።
ናህዬ ምንም አያስፈልግም። በቃ
ብቻ በጣም ደስ ብሎኛል። በቃ እግዚአብሔር ይባርክልኝ፣
እኛ ደስ እንዲልህ ነው ፍላጎታችንም ደስ እንዲላችሁ ነው።
ከልቤ ነው የምወዳችሁ ማከብራችሁ።
እሺ ናሂ፣ እኛም እንወዳችኋለን፣ እናከብራችኋለን። የኛ ታላቅ እህት የኛ ታላቅ ወንድም ኑሩልን፣
በጣም ነው ደስ ያለኝ።
ኑሩልን። እኛ ደስታችሁን ነው ማየት የምንፈልገው እውነቱን ስንነግራችሁ ማለት ነው። አሁን ውብዬ የደስታ እንባ ነው እንጂ ሌላ ነገር የለም።
ማልቀስ አይቻልም። አሁን መሳቅ ነው፣ ማልቀስ ክልክል ነው።
እንዳታለቅሽ፣ አልፏል። እሺ ሁሉም አልፏል። በቃ እናልፈዋለን።
አስተምሮ ነው የሚያልፈው ሲያልፍም ማለት ነው።
በጣም
ከዚህ በላይ አሳልፈን የለ በቃ አልፏል። የእኔ እናት አልደግምም። እሺ ይቅርታ። እሺ
በቃ ይቅርታ ደግሞ ትልቅነት ነው።
ሄዳለሁ እንዳትዪ በኋላ ዋ
ስለዚህ ግቡ፣ ኬክ አለው ብዬ
ኬካችንን ያው አዘጋጅተናል።
የይቅርታ ኬክ ነው እንግዲህ።
አዎ እኔ እኮ እኔ ነይ
ማይሆን ቦታ ማይሆን ቦታ
እኔ እኮ ቤተሰቦቼ ነው
መሀል እናድርጋችሁ።
መሀል ጠቅ መገባው ነገር አለና
ለማንኛውም
በጣም ነው ደስ ያለን።
እሺ ናይ እኛም ደስ ብሎናል።
በጣም ደስ ብሎኛል።
አሁን ውብዬ እዚህ ጋር መተሽ
አንድ ላይ ቁረሱት። አንድ አዎ፣ አንድ ላይ እንደዚህ ይዛችሁ ቁረሱት።
ላይ ቁረሱት። እየቆረሳችሁ ታሳዩናላችሁ ማለት ነው።
እንኳን ደስ አላችሁ በሉ ቤተሰብ።
እና ጨብጨብ እስኪ አንድ ሁለት አንድ ሁለት።
ተቀብለሻል፣
ተቀብለሻል። ከልብሽ ነው።
ምንም የለም ውስጥ ይሰር
አዎ ውብዬ by the way ማለት ነው ከልብሽ መሆን አለበት። ይህንን ኬክ ከመቁረስሽ በፊት ማለት ያለብሽን ነገር ካለ በይው ከፈለግሽ እንጂ ከዚህ በኋላ ምንም አይነት እንትን የለም።
እሺ በመጀመሪያ እናንተን በጣም አመሰግናለሁ። ያልሆነ ውሳኔ ስወስን ከጎኔ ሆናችሁ ስላስተካከላችሁኝ፣ ስላረማችሁኝ በጣም አመሰግናለሁ። ለአንተ ደግሞ ማስተላለፍ የምፈልገው ከዛሬ ትምህርት እንድትወስድ ነው። ማለት ትናንት የሰራናቸውን ስህተቶች እንዳንደግማቸው እና ይቅርታ አድርጌላታለሁ። ምንም ቂም የለም።
በቃ ይቅርታ ብቻ ነው የምንፈልገው። በቃ ውብዬ
በቃሽ፣ በቃሽ፣ በቃ ዛሬ እኮ የደስታ ቀን ነው። ሁሉም አለ።
ማልቀስ ክልክል ነው። አሁን ዛሬ አይፈቅድም፣ አይፈቀድም።
አይፈቀድም፣ ውብዬ
እየሳቅን ነው እንትን የምንለው
የደስታችን ቀን ስለሆነ ማለት ነው። ስለዚህ አሁን ሸብ ሸብ እያደረግን ኬካችን
Wow wow
Wow wow! አሁን ሩታዬ ቶሎ ቆርሰሽ ስጫቸውና ይጎራረሱልን፣ ይጎራረሱልን፣ እንዲጎራረሱ እንፈልጋለን።
ያልናፈቅሽም
እኛ እንዝራ አልሰማንም፣
አልሰማንም አሉ አላየንም።
ኧረ ተው
አልሰማንም፣ አላየንም።
ኧረ አሽኮረመማችሁ ነው።
ተጎራርሳችሁ ማየት እንፈልጋለን።
ማየት እንፈልጋለን። መጀመሪያ እናንተ
እናንተ ስትጎራረሱ ማየት እንፈልጋለን። የእኛ ችግር የለም።
አሁን እየቀና አሁን እየቀና።
እንደዚህ አይነት ጨዋታማ አይመቸንም። እሺ፣ እንደዚህ ብሎ ነገር የለም። አይደል ሩታዬ?
በጣም ነው ደስ የሚለው። እግዚአብሔር የተመሰገነ ይሁን።
እንደዚህ አይነት ጨዋታማ አይመቸንም። እንዴ አይደብራችሁ? ናሂ እንደዚህ ይደረጋል?
በቤታችን።
በቤታችን መከባበር የለም።
በጣም ነው ደስ ያለኝ። እንደፈለጋችሁ። በጣም ነው ደስ ያለኝ እግዚአብሔር።
ፈተና የሌለበት ህይወት ለምን ትመኛላችሁ? ስንዴ ካልበሰበሰች አብባ አትነሳም። እናንተም ካልተፈተናችሁ ለክብር አትበቁም። ስንዴ ትዘራለች፣ ጭቃ ውስጥ ትገባለች። ዋግ፣ ኩብኩባ፣ ተምች፣ ፌንጣው፣ አንበጣው ሊመጣባት ይችላል። አረሙ አለ፣ ፀሐይ አለ፣ ዝናብ በረዶ አለ፣ ጎርፍ አለ። እሱን ሁሉ አልፋ ታብባለች። ከዛ ትታጨዳለች። ከዛስ በነዶ ትሰበሰባለች። ከዛስ አውድማ ላይ ትወቃለች፣ ትደበደባለች። ገለባው በሙሉ ይረግፋል። ከብዛት ወደ ጥራት ትመጣለች። የተባረከ መቀነስ ካጠገቧ እነ ገለባ በተባረከ መቀነስ ትቀንሳለች። አላስፈላጊዎች ይሄዳሉ፣ አስፈላጊዋ ስንዴ ትቀራለች። የመጣንበት እኮ አንድ ዓላማ አለ። ኖረን ለመሞት አይደለም፣ ችግር ለመፍታት ነው። በፈተና ውስጥ ለማለፍ ስንፈተን የሺህ ዘመን መጽሐፍት እንሆናለን። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ለሰው ከሚሆነው በቀር ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን በላይ ትፈተኑ ዘንድ
እንግዲህ ቤተሰቦቻችን የዛሬ የደስታ ቆይታችን ይህን ይመስል ነበረ እና በሀሳብም በብዙ ነገር አብራችሁን ለነበራችሁ family ዎቻችን በሙሉ በሙሉ የምሬን ነው። የእኛም family ዎች የነናሂም የውብዬም family ዎቻችን ከልብ እናመሰግናለን። እኔና ሩታዬም በውስጥ ያወራችሁን ነበራችሁ፣ ምን አይነት system አድርገን እንደምናስታርቅ እያስረዳችሁንም የነበራችሁ አላችሁ። ሁላችሁንም ከልብ ከልብ እናመሰግናለን። ክበሩልን። ከእንደዚህ አይነት ፈተና ሁላችንን የሚጠብቀን እንግዲህ ሀገራችንን ሰላም ያድርግልን።
አሜን።
ውለዱ ክበዱ። ሩታዬ የምትይው ነገር ካለ?
በጣም ነው እማመሰግናችሁ እናንተንም፣ ምክንያቱም ከኛ በተጨማሪ እነሱም ለነሱ እርቅ በጣም እንትን እያሉ ነበረ። በእንደዚህ አይነት መንገድ ብታደርጉት እኮ ነገሩ ሊስተካከል ይችላል ምናምን ብለው እየመከሩን ሁላ ነበር እና እግዚአብሔር በጣም ይባርካችሁ፣ በሰላም ለሀገራችሁ ያብቃችሁ። እናንተም እንደዚህ አይነት የሆነ ጣፋጭ የሆነ ህይወት እግዚአብሔር ይስጣችሁ።
ሀገር ገብታችሁ እኛ ለመቀበል ያብቃን።
አሜን። በጣም ነው ደስ ያለኝ፣ እግዚአብሔር ይመስገን። እናንተንም እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እኛ ታናናሾቻችሁ ነን፣ ግን ደግሞ ልክ እንደ ታላቅ ቆጥረውን ምክራችንን የምሬን ነው የምላችሁ ተቀብለው ራሱ እንደዚህ ለእንደዚህ መብቃታቸው በጣም በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እንግዲህ ክብሩን መድኃኒዓለም ይውሰድ። በጣም ነው ደስ ያለኝ። እንወዳችኋለን ሁላችሁንም።
እና ደግሞ በዚያው አጋጣሚ ቤተሰቦቻችን ከመጀመሪያ እስከ መጨረሻ ያሉትን ቪዲዮዎች ለእናንተም እያቀረበን የነበረው ሁላችሁም አንዳንድ ጊዜ በእኛ ህይወት በገጠመን ነገሮች እናንተም ትማሩበታላችሁ ብለን ስለነበረ ነው። ናሂ የምትለው ነገር ካለ በመጨረሻ።
እሺ፣ በመጀመሪያ እውነት ይሄን ጊዜ የፈቀደልንን ፈጣሪ በጣም አመሰግናለሁ። እግዚአብሔር ይመስገን። በመቀጠል በዚህ ባጋጠመን እንግዲህ ችግር ብዙ እህት ወንድሞቻችን እየደወሉ በጣም ብዙ የጠየቁ አሉ። እናንተ ደግሞ የከፈላችሁት መስዋዕትነት በጣም በጣም ትልቅ ነው። አብርሽና ሩታ በዚህ አጋጣሚ ለቪዲዮ አይደለም ከልቤ ነው ይሄንን የምለው እና በጣም ከልቤ አመሰግናችኋለሁ። እግዚአብሔር ፍቅራችሁን እጥፍ ድርብ ያርግልን። ከልብ እናመሰግናለን። ቤተሰቦቻችን ደግሞ እየደወላችሁ እንድንታረቅ በተለያየ ነገር በጸሎትም ከጎናችን የሆናችሁ እንደዚሁ ደግሞ ሀሳብ እየሰጣችሁ በቃ ይቅርታ እኔም እንድጠይቃት እየደወላችሁ የነገራችሁ በ comment ም በሁሉም መልካም አስተያየታችሁን የለገሳችሁን እህት ወንድሞቻችን ከልብ እናመሰግናለን። እንግዲህ አሁን የተፈጠረው ተፈጥሯል፣ ግን ደግሞ እግዚአብሔር ደግሞ ለበጎ አድርጎ እንደዚህ እንድንስቅ አድርጎናልና በጣም እግዚአብሔርን አመሰግናለሁ። በመቀጠል ባለቤቴንም ከልቤ አመሰግናለሁ ብዬ ስለተቀበልሽኝ ይቅርታዬን ከልብ አመሰግናለሁ። የእናንተ ውለታ ግን ተከፍሎ አያልቅም። እንዴት እንደማደርግ ግራ ገብቶኛል።
ምንም አላደረግም።
ይሄ ፈጣሪ ስራ ነው ሲጀመር፣ እኛ ምንም የሚያደርገው ነገር የለም።
ብቻ ደስ ብሎኛል። በአጠቃላይ እንግዲህ ልጄን እስካይ አሁን ጓጉቻለሁ። ባባዬንም ካየው ትንሽ እንትን ብያለሁ ብዬ እንግዲህ ካስቀመሽበት ታመጭልኛለሽ ልጄ አይደለ? መጨረሻ ማስጠንቀቂያ ነው። ቤተሰቦች ከልብ እንወዳችኋለን። ፈጣሪ ያክብርልን። ከጎናችሁ ሆናችሁ thank you። ሁላችሁንም አመሰግናለሁ። Thank you።
እናመሰግናለን። Bye፣ ሰላም ሁኑልን።